ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች።
በስውሯ ማርያም ታምር በክራንች ሄዶ በእግሩ የተመለሰው አባት።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ይህንን ቻናል ቀለል እያደረጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ። ባለፈው ሳምንት እጅግ በጣም ደስ የሚል ተአምር አይተን ነበር። እሱም ተአምር የተፈጠረ የት ነው? ስውሯ ማርያም ነበር። እጅግ በጣም ደስ የሚል ነገር ነው። አንድ ወንድማችን በክራንች መጥቶ በእግሩ ተመልሷል። እስኪ እሱ ቪዲዮ አይተን ነበር።
በስውሯ ማርያም ታምር በክራንች ሄዶ በእግሩ የተመለሰው አባት። ይህ አባት ስለ ስውሯ ማርያም እንዲህ ሲል መስክሯል። ግማሽ አካሌ paralyzed ነበር። ዶክተሮች በዚህ ክራንች እቤት ሁን ብለውኝ ነበር። ይህ ቦታ ስውሯ ማርያም ቤተ ክርስቲያንን በ social media ነበር ማውቀው። አንድ ቀን ይቺ ስውሯ ማርያም ቤተ ክርስቲያን በህልሜ ታየችኝ። ከዛ ለንስሐ አባቴ ስነግራቸው ሂድ አሉኝ። ሰኞ ዕለት ነበር እዚህ የመጣሁት። ዛሬ ጸበሏን ስጠመቅ እግሬ እንዲሁም ያንቀጠቅጠኝ የነበረው ሰውነቴ በሙሉ ተፈወስኩኝ። ይኸው በእግሬ ያለ ክራንች መቆም ቻልኩኝ። ለእኔ ያደረገችው ተአምር ለሁላችሁም ታድርግላችሁ በማለት እንግዲህ ምስክርነቱን ሰጥተዋል።
አሜን። ቤተሰቦች፣ እናታችን ስውሯ ማርያም እኚህን አባት የሰማች እኛንም ትስማን። እጅግ በጣም ደስ የሚል ተአምር ነው የሰማነው። እጅግ በጣም ታሞ ነበረ። አሁን ላይ ግን ሁሉም ህመም ጠፍቶ በእግራቸው መሄድ ጀምሯል። እጅግ በጣም ደስ የሚል ተአምር ነው የሰማነው። እስኪ ሁላችሁም comment ላይ ገብታችሁ እነሱን የሰማች እናታችን ቅድስት ድንግል ማርያም እኛንም ትስማን እያላችሁ comment section ኑ አጨናንቁልን። ወደ next።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት።
ሰላም ለአንተ ይሁን ወዳጄ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው፣ አሁን እየቀለድክ ያለው በህይወት ብቻ አይደለም my brother፣ እየቀለድክ ያለው በጌታችን በክርስቶስ ኢየሱስ ላይ ነው። እና እሱን ብትረዳው ኖሮ እና የምርም የክርስቶስ ፍቅር ትንጥዬ እንኳን በጣም ትንጥ ልብ ላይ ቢኖር በርህን ዘግተህ ስቅስቅ ብለህ ባለቀስክ ነበር። በክርስቶስ ላይ እየቀለድክ እንደሆነ ብትረዳው ኖሮ ማለት ነው። ኦርቶዶክስን ላሸማቀ ምናምን እሱ ጭራሽ አይታሰብም።
ይህን account copy link አድርጉ፣ follow አድርጉ።
እዚህ ጋር እንደሰማችሁት ነው ወንድማችን አኬ እንደተናገረው ቢችል እውነት በሩን ዘግቶ ባለቀሰ ነበር። እጅግ በጣም የሚያሳዝን ንግግር ነው ይህ ወንድማችን ዮኒ ማኛ የሚናገረው። ኦርቶዶክስ ከመሆን ብሎ ያለውን ንግግር እኔ እንኳን ለመጨረስ ከብዶኛል። ታዲያ ይህን ቪዲዮ ስታዩ ቤተሰቦች ምን አይነት ስሜት የተሰማችሁ? እጅግ በጣም የሚያናድድ ንግግር ነው የተናገረው። እስኪ የተሰማችሁን ሀሳብና አስተያየት እናንተም comment ላይ ጻፍ ጻፍ አድርጉልኝ። ወደ next።
እግዚአብሔር በእኔ ሕይወት ውስጥ ቀርቷል አይመጣም ብላችሁ የምታስቡ ሰዎች እባካችሁ እግዚአብሔር በባህሪው ቀርቶ አያውቅም። ለአልዓዛር በሕይወት ሳለ ሳይሆን ከሞተ በኋላ ነው እግዚአብሔር የመጣለት። ለዳንኤል አንበሳ መንጋ ውስጥ ከመጣሉ በፊት ሳይሆን ከተጣለ በኋላ ነው እግዚአብሔር የመጣለት። ለነዛ ሶስት ቅዱሳን እሳት ውስጥ ከመውረዳቸው በፊት ሳይሆን ከወረዱ በኋላ ነው እግዚአብሔር የመጣላቸው። እግዚአብሔር ይመጣል፣ ቀርቶ አያውቅም። እሱም ይችልበታል። ከዜሮ ማስጀመርን፣ የወደቀን ማንሳትን፣ የሞተን ማስነሳት እሱ እግዚአብሔር ይችልበታል። የሁላችንን በር እሱ እግዚአብሔር ያንኳኳል። ያኔ ክፈቱለት። እሱ ቀርቶ አያውቅም፣ ባህሪውም አይደለም። አይዟችሁ፣ እግዚአብሔር ይመጣል።
ምን አይነት ደስ የሚል ንግግር ነው ዮናታን የሚናገረው። ቤተሰቦች፣ እግዚአብሔር ይመጣል፣ እግዚአብሔር ቀርቶ አያውቅም። እጅግ በጣም ደስ የሚል ንግግር ነው። ብዙ ጊዜ የሃይማኖት ቪዲዮዎች like እና share ያንሳችኋል። እባካችሁ ይህ ቪዲዮ የምትመለከቱ ሰዎች ይህንን ቪዲዮ ብዙ like እንዲኖረው አድርጉት። እጅግ በጣም ደስ የሚል ንግግር የተናገረው እኔ በጣም ደስተኛ ነኝ። ታዲያ እናንተስ ምን አይነት ስሜት የተሰማችሁ? የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ቤተሰቦች፣ በአንድ ወቅት ፓስተር ቸሬ ስለ ፕሮቴስታንቶች የተናገረውን ንግግር እስኪ ሰምተን ነው።
ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች፣ የጌታ ምሕረት የተለማመዳችሁ፣ የትናንትናው ፍቅራችሁ የጠፋባችሁ፣ ያደጋችሁ የመሰላችሁ፣ አሁን የምትዘረዝሩትን ያገኛችሁ፣ የምትነዱትን ያገኛችሁ፣ አሁን ብዙ ጌታ የሚያስፈልጋችሁ የመሰላችሁ፣ አሁን ብዙ መንፈሳዊ ነገር የሚያስፈልጋችሁ ያልመሰላችሁ፣ ምክንያቱም በፈለጋችሁ ጊዜ የፈለጋችሁትን ነገር ማድረግ የምትችሉበት አቅም ስላደራጃችሁ፣ የምድረ በዳው ጓዳችሁን የምድረ በዳ ወዳጃችሁን እንደ ሎዶቅያ ቤተክርስቲያን አውጥታችሁ የጣላችሁ ከቤታችሁ እና ባለጠጋ የሆናችሁ የመሰላችሁ፣ አንዳች ነገር አያስፈልገኝም የምትሉ ተጠንቀቁ።
ተጠንቀቁ። ትናንትና የዳናችሁበት ደም፣ ትናንትና ከትቢያ ያነሳችሁ ኢየሱስ የረከሰባችሁ፣ የትናንትናው ፍቅር ከእናንተ ውስጥ እየነጠፈ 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 የጠፋባችሁ፣ አሁን ቤተክርስቲያን ቤት ምን ሊያደርግልኝ ነው የምትሉ፣ ቤተክርስቲያን ምን ብላለች አንድ ቆንጆ ልጅ፣ ሀብታም ልጅ ጓደኛዋን የት ነው የምትሄጂው ስትል church church። አዎ አንቺ ምን አሁን ምን አተሽ ነው የምትሄጂው አለች። አየሽ፣ ምን አተሽ ነው የምትሄጂው? እኔ ምንም ፈልጌ አልመጣሁም። ፍቅር ነው ያመጣኝ። ስላጣው አይደለም church የምሄደው፣ ኢየሱስን ስለምወደው። ምን አተሽ ነው? ምን ማለት ነው? ምን ማለት ነው? ኢየሱስ ክርስቶስ የቂንጬ የዘይት የሰልባጅ ነው የሚመስላቸው ሰዎች አሉ። ኢየሱስ ክርስቶስ የፍርፋሪ የሚመስላቸው ሰዎች አሉ። ምን አተሽ ነው? አንቺ ሁሉ ነገር አለሽ። አሁን እዛ ከነሱ ጋር አይመጥንሽም። ኧረ በኢየሱስ እዛ አትሂጂ። በጣም በጣም እንትኑ ደብሯችሁ ከመደበራችሁ የተነሳ በዛኛው በኩል በጣም excel እያረጋችሁ ያላችሁ፣ በሱስ እያደጋችሁ፣ በውሽማ እያደጋችሁ፣ በመጠጥ እያደጋችሁ፣ በሱሳሱስ እያደጋችሁ፣ በሌብነት እያደጋችሁ፣ ትናንትና ነውር የነበረ አሁን ነውር መሆኑ እየጠፋባችሁ፣ ትናንትና የምትጸየፉትን ዛሬ እየወደዳችሁት ከመጣችሁ already እየሞታችሁ።
እሺ ቤተሰቦች፣ እንደሰማችሁት ነው ፓስተር ቸሬ የተናገረው ንግግር እጅግ በጣም ደስ ይላል። ብዙ ጊዜ ከፓስተሮች ንግግር እጅግ በጣም ብዙ ወጣቶችን የሚያነቃቃ እንዲሁም ደግሞ የሌላ ሃይማኖትን የማይዘልፍ ፓስተር ማን ነው ትሉኝ፣ ፓስተር ቸሬ ነው። ታዲያ የፓስተር ቸሬ ንግግር እንዴት አገኛችሁት? እጅግ በጣም ደስ የሚል ትምህርት አዘል ንግግር ነው የተናገረው። እስኪ እናንተም ይህን ንግግር ስትሰሙ የተሰማችሁን ሀሳብና አስተያየት comment section ላይ ጻፍ ጻፍ አድርጉልን።
ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው፣ እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ፣ አንድ ቪዲዮ አይደለም፣ ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ ዘሞግ ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ፣ ወይ ጉድ ወይ ጉድ ምናምን አይነት ነገር። እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳያወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙ። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ያመልካሉ ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ! አይሲ ከዛ ቅዳሴዋ ዕለት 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 ከምትሰማ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት። እና please በፍቅር ኑ፣ እሺ፣ ጊዜያችሁን ስጡ።
እሺ ቤተሰቦች፣ እንደሰማችሁት ነው። ፈለገ አትናቴዎስ እጅግ በጣም ደስ የሚል ንግግር ነው የተናገረው። እውነቱን ነው። ብዙ ጊዜ ትዝታው ኦርቶዶክሳኖችን የሚነቅፍ የሆነ react ሲያደርግ ነው እንጂ ብናየው ሲሰብክ የምር ነው አይቼው አላውቅም። እኔ በግሌ፣ እናንተ እስኪ አይታችሁ ታውቃላችሁ? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። አንድ እጅግ በጣም የገረመኝ ቪዲዮ ከዚህ በፊት ትዝታው ሳሙኤል ኦርቶዶክስ በነበረበት ሰዓት ሲናገር የነበራቸውን ንግግሮች አሰምቻችሁ ልመለስ።
ለመማለድ የሚያስፈልጉ criteria ዎች ምንድን ናቸው? ከኃጢአትና ከበደል ነፃ መሆን ያስፈልጋል። የምንጠቅሳቸው ቅዱሳን አማላጅ ብለን የምንጠቅሳቸው በሙሉ በኃጢአትና በበደል ውስጥ ያለፉ ናቸው። ጽድቅ የሌላቸው ናቸው። በእግዚአብሔር አሰራር ነው፣ በክርስቶስ ደም ነው የተቀደሱት። እነሱ ለእኛ ሊማልዱ አይችሉም። ምክንያቱም እነሱ እንደኛው ሰው ስለሆኑ፣ የሚስት ስጋ ስላላቸው። ትልቁ ሐዋርያ ቅዱስ ጳውሎስ እንኳን ለዚህ ለሞት ከተሰጠ ሰውነት የሚታደገኝ የሚያድነኝ ማን ነው ይላል ሮሜ ምዕራፍ 7 ላይ ስታነቡ። ለሞት በተሰጠ ማንነት የሚኖሩ ናቸው። ስለዚህ ከወንጀል፣ ከኃጢአት፣ ከበደል ነፃ የሆነ ሰው ሊማልድ ይችላል። ታዲያ እንመዝና እስኪ፣ የትኛው ነው ከበደልና ከኃጢአት ነፃ ሆኖ ስለኔና ስለናንተ ሊማልድ የሚችለው? መጽሐፍ ቅዱስ ላይ ኃጢአት የለብንም ብንል ራሳችንን እናስታለን ነው የሚለው አንደኛ ዮሐንስ ምዕራፍ 1 ቁጥር 8።
አይገርምም?
ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። የትኛውም ፍጡር እንግዲህ ዮሐንስን የሚያህል ጌታ ይወደው የነበረ ደቀ መዝሙር ነው። በደረቱ ተጠግቶ አሳልፎ የሚሰጥ ማን ነው ብሎ የጠየቀው በጣም በጣም ጥልቅ የሆኑ ስነ መለኮትን የጻፈ ቅዱስ ዮሐንስ ወንጌላዊ እሱ ምን አለ? ኃጢአት የለብንም ብንል ራሳችንን ራሱን ጨምሮ እኮ ነው የሚጽፈው። የትኛውም የመጽሐፍ ቅዱስ ሰው በመጽሐፍ ቅዱስ ትልቅ ስራ የሰሩ ጻድቃን ቅዱሳን እኛ ጻድቃን ኃጢአት የለብንም እኛ በራሳችን የጸደቅን ነን ሲሉ አንሰማቸውም። እንደዚህ ብለው አያውቁም። እነሱ የሚሉት እግዚአብሔር ጽድቃችን ነው የሚሉት። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ጽድቅ ከፍ አድርገው ያሳያሉ። ራሳቸውን በትህትና ኃጢአተኛ በደለኛንን ከእግዚአብሔር ምሕረት የተነሳ በንስሐ ጸድቀናል፣ ድነናል፣ ወደ እግዚአብሔር ቀርበናል ብለው ነው እንጂ የሚያስተምሩት የሚያምኑት አይዘባርቁም። ስለዚህ ኃጢአት የለብንም የሚል ማንም ቢኖር እሱ ውሸታም ነው በቃ። ታዲያ አማላጅ የምንላቸው ሰዎች የትኞቹን ነው? ኃጢአት የለብንም ሊሉ ከቻሉ እነሱ ራሱ ውሸታሞች ናቸው። ነገር ግን ኃጢአት አለብን እያሉ ነው። ይኸው እንደዚህ ነው የጻፉት እነሱ። የሚያጸድቃቸው የክርስቶስ ኢየሱስ ደም እንደሆነ አውጀው ነው ያለፉት። ታዲያ ያማልዳሉ ወይ? አሁን እኔና አንተን እኔና አንቺን በእግዚአብሔር ፊት ቆሞ ሊያስታርቁ ይችላሉ ወይ? አይችሉም። ለምን? ኃጢአትና በደል የሚስማማው ማንነት ስለነበራቸው ሰዎች ስለሆኑ።
ቤተሰቦች እንደሰማችሁት ነው። ያኔ ኦርቶዶክስ በነበረ ሰዓት እንደዚህ እያደረገ ነበረ ብዙ ወጣቶችን የሚያስተምረው። ታዲያ ምን እንደሆነ በማይታወቅ ሁኔታ አሁን ያለበትን ሁኔታ ታውቁታላችሁ። ወደ ደጁ ይመልሰው ፈጣሪ። ይህ የኔ ጸሎት ነው። እስኪ እናንተም የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ትዝታው ሳሙኤል በጋሻው እጅግ በጣም ደስ የሚል ትምህርት የሚያስተምሩ መምህሮች ነበሩ። ታዲያ አሁን ላይ በፕሮቴስታንት እምነት ውስጥ ነው የሚገኙት። እነዚህ ሰዎች አስተምረዋል፣ ብዙ ሰዎች ገጽጸዋል። ግን አሁን ላይ እነሱ የሚገኙት በሌላ ቦታ ላይ ነው። እጅግ በጣም የሚያናድድ ንግግሮችን ደግሞ ትዝታው ሳሙኤል ሲናገር ትሰሙታላችሁ። ይህንን ታውቃላችሁ። እጅግ በጣም ነው የሚገርመው። ይህን የመሰለ ግርማ ሞገስ ነበሩ። ታዲያ አሁን ላይ የሚናገረው ንግግሮች ለእናንተ አልነግራችሁም። ታዲያ እንደዚህ ግርማ ሞገሱን ለብሶ የካህን ልብሱን ለብሶ ስታዩት ምን አይነት ስሜት ተሰማችሁ? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ወደ next። ሰሞኑን ደግሞ ፓስተር ሶፊን ሁላችንም ታውቁታላችሁ። ወደ ኦርቶዶክስ ተዋህዶ ሊቀላቀል ይመስላል። 21 ቀን ሱባኤ ሊይዝ ነው እያለ ነው። የምር በጣም እጅግ በጣም ደስ የሚል ነገር ነው። ከሰሞኑን የማሳያችሁ ብሎ ብዙ ሰዎች በጉጉት እየጠበቁት ነው። እስኪ ከአንደበቱ።
እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን እቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ።
ቤተሰቦች እንደሰማችሁት ነው። ፓስተር ሶፊ ለ21 ቀን ሱባኤ ልገባ ነው እያለ ነው። እጅግ በጣም ደስ ይላል። ይህ ወንድማችንን የቀየሩት ደግሞ እነ ፈለገ አትናቴዎስ እነ አኬ ብዙ ነገሮች ነግረውኛል፣ ብዙ ነገሮችን አስተምረውኛል ሲል ሰምተናል ከአንደበቱ። እጅግ በጣም ደስ ይላል። በእነዚህ በወንድሞቻችን ቅን አስተሳሰብ ኖሮት አዳምጧቸው፣ እንዲሁም ጆሮ ሰጥቶ ቀርቧቸው ልቦናዋን ገጽጸውለት ይኸው ሱባኤ ሊገባ ነው። እጅግ በጣም ደስ ይላል። ቀጣይ ደግሞ የሚሆነው ነገር በጉጉት እንጠብቃለን። ሁላችንም ጉዞ ወደ ኦርቶዶክስ ተዋህዶ ማለታችንን አናቁም። Comment ላይ እየገባን ኑ በብርሃኑ ተመላለሱ እያላችሁ ጻፍ ጻፍ አድርጉልኝ። ነገር ትዝ ይለኛል።
አይጠፋኝም ያ ፈገግታ ልጄ ብለህ ያሳደግከኝ አመፀኛ መጥፎ ሆኜ በትከሻ ላይ ያኖርከኝ እንዲህም አይነት ወዳጅ አለ እየጠሉት የሚያፈቅር ስሙም ኢየሱስ ነው፣ ስሙም ኢየሱስ ነው። የጽድቃችን ምስጢር አኑሮኛል ቸርነት ልክ የሌለው ደግነት እንዳንተ አይነት ከየት ይገኛል ሁሉም ነገር። ሁሉም ነገር ትዝ ይለኛል።
ቤተሰቦች እንዳያችሁት ነው። እጅግ በጣም ነው የሚገርመው። ትዝታው እነዚህ ከመሳሰሉ አባቶች ጋር ከጳጳሶች ጋር ተቀምጦ ነበረ ቤተክርስቲያንን የሚያገለግላት። ግን ምን ነክቶት ነው ከዚህ የመሰለ ግርማ ሞገሱ እንደዚህ የሆነው? እጅግ በጣም ነው የሚገርመኝ። እኔ ይህን ቪዲዮ ሳየው ዘርፌንም እንደምታዩት ነው። እጅግ በጣም ደስ የሚል ዝማሬ ነበር ስዘምር የነበረው በኤጲስ ጳጳሶቹ ፊት። ግን በጣም ነው የሚገርመው አሁን ካሉበት ደረጃ እና የድሮዎቹን ሳነጻጽረው ለእኔ በጣም ነው የሚገርመኝ። ቤተሰቦች እስኪ እናንተም የተሰማችሁን ሀሳብና አስተያየት comment section ላይ ጻፍ ጻፍ አድርጉልን። እንዲሁም ደግሞ ይስተካከል ይጨመር የምትሉት ነገር ካለም ወንድሜ ምክር ካላችሁ
አንተ ከኔ ጋር ነህ አማኑኤል፣ አዎ ከኔ ጋር አማኑኤል፣
ያያችሁት ነው። እጅግ በጣም ነው የሚገርመው። ትዝታው እነዚህ ከመሳሰሉ አባቶች ጋር ከጳጳሶች ጋር ተቀምጦ ነበረ ቤተክርስቲያንን የሚያገለግላት። ግን ምን ነክቶት ነው ከዚህ የመሰለ ግርማ ሞገሱ እንደዚህ የሆነው? እጅግ በጣም ነው የሚገርመኝ። እኔ ይህን ቪዲዮ ሳየው ዘርፌንም እንደምታዩት ነው። እጅግ በጣም ደስ የሚል ዝማሬ ነበር ስዘምር የነበረው በኤጲስ ጳጳሶቹ ፊት። ግን በጣም ነው የሚገርመው አሁን ካሉበት ደረጃ እና የድሮዎቹን ሳነጻጽረው ለእኔ በጣም ነው የሚገርመኝ። ቤተሰቦች እስኪ እናንተም የተሰማችሁን ሀሳብና አስተያየት comment section ላይ ጻፍ ጻፍ አድርጉልን። እንዲሁም ደግሞ ይስተካከል ይጨመር የምትሉት ነገር ካለም ወንድሜ ምክር ካላችሁ ምክራችሁን እንቀበላለሁ። ይህንን ነገርም comment ላይ ንገሩኝ። እስካሁን በብዙ ቪዲዮዎች ላይ ተነጋግረናል። ወቅታዊ በሆኑ ንግግሮች ላይም ሰማችሁት ነው። ትዝታው እንደዚህ ነበረ። ያኔ ኦርቶዶክስ ተዋህዶ በነበረ ሰዓት በጣም በሚገርም መልኩ ነበረ የዘመረ ቤተክርስቲያን የሚያገለግላት። እንዲሁም ከዘርፌ ጋር ሆነው ሲዘምሩ አይታችኋቸዋል። በጣም የሚገርመው ነገር ካጠገቡ የነበሩት የጳጳሶችን ብዛት ሳይ እጅግ በጣም ነው የገረመኝ። ይህን ከመሰለ ከግርማ ሞገስ ቦታ ተነስቶ አሁን ያለበትን ነገር ሳስበው ከአንደበቱ የሚወጡ ንግግሮችን ስሰማ እጅግ በጣም ነው የሚገርመኝ። እስኪ እናንተም የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ቤተሰቦች እስካሁን በብዙ ነገሮች ላይ ተምረናል። ብዙ ነገሮችን አውቀናል። በጣም የሚገርሙ ነገሮችንም ሰምተናል። ተአምርም ሰምተናል። እስካሁን እንደዚህ ካልክ በኋላ እንገናኛለን። ይህንን channel like እና subscribe ማድረጋችሁን አትርሱ። ወንድማዊ ምክር ካለም ወንድማዊ ምክራችሁን አስቀምጡልኝ comment section ላይ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።